Subscribe በማድረግ ቤተሰብ ይሁኑ።
ሁለት ቀን እኩል የሆነበት ሰው ትናንትናና ዛሬ አንድ ከሆኑበት የከሰረ ሰው ነው። ከትናንት ዛሬ መሻል አለብን። ከዛሬ ነገ እየተሻሻልን መሄድ አለብን። ከነበርንበት ከመጥፎ አሕዋል ከመጥፎ ሁኔታ ወደ ጥሩ ስንለወጥ ነው አላህም ስብሓነሁ ወተዓላ ለእኛ ኒዕማውን መልካሙን ነገር ከመጥፎ ወደ ጥሩ የሚለውጥልን። ዛሬ ያለንበት የኑሮ ውድነት፣ ዛሬ ያለንበት ጦርነት፣ ዛሬ ሀገራችን ላይ ያለንበት ምስቅልቅል እያንዳንዱን ቤት አንኳኩተዋል። አላህ በሰዎች ላይ ያለውን መጥፎም ይሁን በጎ ነገር አይቀይርም። ሰዎች ሐታ ዩገይሩ ማ ቢአንፉሲሂም በራሳቸው ላይ ያለውን ሁኔታ እስኪቀይሩ ድረስ ነው። ማንኛውም መጥፎ የሚያገኛችሁ ነገር እጆቻችሁ ባሳለፉት ነው። ያውም ወያዕፉ አን ከሲር ነው፣ ብዙውን እያለፋችሁ ነው ነው የሚለው አላህ። ወለው ዩአኺዙ ላሁ ናሰ ቢማ ከሰቡ፣ ሰዎች በሚሰሩት ስራ አንድ ኃጢአት ሲያጠፉ አንድ እርምጃ አንድ ግርፋት የሚያሳርፍባቸው ቢሆን ኖሮ፣ አንድ ቅጣት የሚያወርድባቸው ቢሆን ኖሮ ما ترك على ظهرها من دابة ነው። በምድር ላይ በምድር ገጽ ላይ አንድ ተንቀሳቃሽ ፍጡር አይኖርም ነበር። ልቤ ውስጥ የቀልብ መድረቅ ይሰማኛል ይላል አንዱ። ሌላው لا أجد لذة للعبادة፣ ኢባዳ አደርጋለሁ ነገር ግን የኢባዳው ጥፍጥናው ጣዕሙ ለዛው ምንም እያገኘሁት አይደለም። لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدا عبد الله ورسوله أما بعد السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ በተቀደሰው በተባረከው ከስፍራዎች ሁሉ በወደደውና በመረጠው ቤቱ ስለሰበሰበን አላህን ስብሓነሁ ወተዓላን እናመሰግነዋለን። በአላህ ስብሓነሁ ወተዓላ ቤት ውስጥ መገኘት፣ አላህ የሚወደው ስፍራ ላይ መምጣት፣ ይሄ አላህ ስብሓነሁ ወተዓላ ከባሮቹ ለመረጣቸውና ለፈለጋቸው ሰዎች የሚሰጠው ትልቅ ስጦታ ነው። በምድር ላይ ካሉ ስፍራዎች ሁሉ እጅግ ተወዳጁ አላህ ዘንድ ከማ ወረደ ፊ ሐዲስን ረዋሁ ኢማም ሙስሊም በዘገቡት ሌሎችም ሐዲስ ላይ النبي صلى الله عليه وسلم سئل أي البقاء أحب إلى الله عز وجل፣ ከስፍራዎች ሁሉ ምርጥ ስፍራ የትኛው ስፍራ ነው ተብለው ጥያቄ ሲቀርብላቸው ምንድን ነው ያሉት ነቢያችን? أحب البقاء إلى الله مساجدها፣ ከስፍራዎች ሁሉ ምርጥ ስፍራ ማለት እጅግ አላህ ዘንድ ተወዳጅ ስፍራ መስጂዶች ናቸው ነው የተባለው። أبغضها ደግሞ أسواقها ነው። እጅግ የተጠሉ ከሚባሉ ስፍራዎች በግንባር ቀደምትነት ገበያዎች፣ ውሸት የሚነገርባቸው፣ ሰዎች በዱንያ ሐሳብ ጭንቀት፣ በዱንያ ሀም ገም ውስጥ ገብተው ብዙ ከዚብ፣ ብዙ የሐሰት መሐላዎች፣ ብዙ ኺያናዎች፣ ብዙ አማና መጣሶች፣ እንዲህ አይነት ነገሮች የሚካሄዱበት ስፍራ ነው። እዛ ውሎ ወደ መስጂድ አንድ ሰው ወደ አላህ ስብሓነሁ ወተዓላ ቤት በሚመጣበት ሰዓት ቀልቡ የሚረጋበት፣ ጡማአኒነተ ነፍስ የሚያገኝበት፣ በመላእኮች የሚታጀብበት፣ አላህ በረሕመቱ ባሮቹን እዚያ ላይ የሚሰባሰቡ ሰዎችን የሚሸፍንበት፣ ከታላላቅ መላእኮች ጋር እነዚያን ሰዎች የሚያወሳበት እንዲህ አይነት የመጃሊሰል ዒልም የእውቀት ስፍራዎች፣ በተለይ ከእውቀት ስፍራዎች የመጀመሪያውን ስፍራ የሚይዘው መስጂድ ነው። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده أو كما قاله النبي صلى الله عليه وسلم። ሰዎች ተሰብስበው እንግዲህ የአላህን መጽሐፍ እያነበቡ ስለዚያ እየተነጋገሩ እርስ በርስ እየተማማሩ ከተቀመጡ የአላህ ስብሓነሁ ወተዓላ ረሕመት እንደሚሸፍናቸው፣ ሰኪና እንደሚወርድባቸው፣ መልአኮች እንደሚያጅቧቸውና አላህ ከትላልቅ መልአኮች እላይኛው ዓለም ላይ በበጎ እንደሚያወሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። መስጂዶች ዛሬ ዛሬ ሰዎች ከመስጂዶች ይልቅ ካፌዎችን፣ ከመስጂዶች ይልቅ መዝናኛ ስፍራዎችን፣ ከመስጂዶች ይልቅ አዳራሾችን፣ ቲያትር ቤቶችን እየመረጡ ያለበት ዘመን ላይ ደርሰናል። ይሄ ትልቅ ክስረት ነው። እንደ አንድ አማኝ፣ እንደ አንድ ሙእሚን ትልቅ ውድቀት ነው። የሙእሚን ቤቱ بيت كل تقي፣ المسجد بيت كل تقي ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። መስጂድ ማለት አላህን የሚፈሩ የጥንቁቆች የተቅዮች ቤት ነው ነው ያሉት። ሰባቱ አርሽ ጥላ ስር የሚጠለሉ ሰዎች አሉ። ከነዚያ መካከል አንዱ ማን ነው? ورجل قلبه معلق بالمساجد አይደለም? መስጂድ ላይ ልቡ የተንጠለጠለ፣ ዙሁር ሰግዶ ስለ አስር ገበያው ላይ ሆኖ፣ ስራ ቦታ ላይ፣ ትምህርት ቤትም የትም ሆኖ የትኛው መስጂድ ነው የሚሄደው ብሎ የሚጨነቅ፣ አሱር ሰግዶ መግሪብ መስጂድ ስለመመለሱ የሚያሳስበው፣ በቃ ትርፍ ሰዓት ሲያገኝ ሁሉ ከስራው ውጪ፣ ከእንቅልፉ፣ ከተለያዩ ከሀጃዎቹ ከጉዳዮቹ ውጪ ልቡ በመስጂድ የተንጠለጠለ ሰው ነው የተባለው። መስጂድ ለእኛ ህይወታችን ነው። ዛሬ ምናልባት የያዝኩት ርዕስ ለውጥ የሚል ነው የተሰጠኝ ርዕስ። ለውጥ ያስፈልገናል፣ እውነት ነው። ለውጥ እንድንለወጥ እንደውም አንዳንድ አተሮች ላይ من استوى يوماه فهو مغبون የሚል የደይለሚ ሪዋያ አለ። ያው ነቢዩ አሉ ተብሎ ይነገራል። ሰነዱ ላይ አንዳንድ ነገሮች ቢኖሩም ሁለት ቀን እኩል የሆነበት ሰው ትናንትናና ዛሬ አንድ ከሆኑበት የከሰረ ሰው ነው። ከትናንት ዛሬ መሻል አለብን። ከዛሬ ነገ እየተሻሻልን መሄድ አለብን። ለውጥ ያስፈልገናል። እኛ ስንለወጥ ነው ከነበርንበት ከመጥፎ አሕዋል ከመጥፎ ሁኔታ ወደ ጥሩ ስንለወጥ ነው አላህም ስብሓነሁ ወተዓላ ለእኛ ኒዕማውን መልካሙን ነገር ከመጥፎ ወደ ጥሩ የሚለውጥልን። ዛሬ ያለንበት የኑሮ ውድነት፣ ዛሬ ያለንበት ጦርነት፣ ዛሬ ሀገራችን ላይ ያለንበት ምስቅልቅል እያንዳንዱን ቤት አንኳኩተዋል። ሁላችንም እንጨነቃለን። ያለውን ነገር በሙሉ ስናስብ እንደ ትላንትናው በቀላሉ ሰደቃ ማድረግ ሰው የማይችልበት፣ ገንዘቡን ማውጣት የማይችልበት ነገሮች የከበዱበት ሰዓት ነው። አይደለም ለተራው ሰው፣ ባለሀብት ለሚባለው ለነጋዴው እንኳን ነፍስ ግቢ ነፍስ ውጪ የሆነ ያለበት ተጨባጭ ነው። ታዲያ እንዲህ አይነቱ አሕዋል በምንድን ነው የሚቀየረው? إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ በሰዎች ላይ ያለውን መጥፎም ይሁን በጎ ነገር አይቀይርም። ሰዎች حتى يغيروا ما بأنفسهم በራሳቸው ላይ ያለውን ሁኔታ እስኪቀይሩ ድረስ ነው የሚለው። ለውጥ እኛ መጥፎ ነገር ላይ ሆነን መጥፎ ነገር ያጋጥመናል። ምክንያቱም አላህ ስብሓነሁ ወተዓላ ለአንድ ነቢይ ይላሉ ኢብኑ ከሲር ተፍሲሩ ላይ ከሚያነሱት አንድ ሀዲስ ማስታውሰው፣ አንድ ነቢይን ምን አለው? ሰዎች ላይ የዋልኩትን ኒዕማ እኔ አልቀይረውም፣ ያንን ኒዕማ አልወስድባቸውም። እነሱ መጀመሪያ በጧዓ ላይ ሆነው በኢባዳ ላይ ሆነው ወደ ማዕሲያ እስካልገቡ ድረስ የሰጠኋቸውን ያንን ኒዕማቸውን አልነጥቃቸውም። ነገር ግን ከጧዓ እኔን ከመታዘዝ አሻፈረኝ ብሎ ሲወጡ ያንን ጸጋቸውን ገፍፌያቸው የማይፈልጉትንና የሚጠሉትን ነገር አሸክማቸዋለሁ ብሎ ነው በእንደዚህ አይነት መልኩ። ለዚህ የቁርአን አንቀጽ እንደ ዋቢ አድርገው ኢብኑ ከሲር ተፍሲራቸው ላይ إن الله لا يغير ما بقوم حتى يغيروا ما بأنفسهم ላይ ሲያመጡት ነው፣ ለዚያ ነቢይ ማለት ነው። አላህ ለውጥ እኛ ጥሩ ነገር ላይ ሆነን አላህ መጥፎ አያመጣብንም። ይህንን ማወቅ አለብን። وما أصابكم من مصيبة فبما كسبت أيديكم፣ ማንኛውም መጥፎ የሚያገኛችሁ ነገር እጆቻችሁ ባሳለፉት ነው። ያውም ويعفو عن كثير ነው፣ ብዙውን እያለፋችሁ ነው ነው የሚለው አላህ። ولو يؤاخذ الله الناس بما كسبوا፣ ሰዎች በሚሰሩት ስራ አንድ ኃጢአት ሲያጠፉ አንድ እርምጃ አንድ ግርፋት የሚያሳርፍባቸው ቢሆን ኖሮ፣ አንድ ቅጣት የሚያወርድባቸው ቢሆን ኖሮ ما ترك على ظهرها من دابة ነው። በምድር ላይ በምድር ገጽ ላይ አንድ ተንቀሳቃሽ ፍጡር አይኖርም ነበር።
ላኪን አላህ ዐዘ ወጀል ፈሁወ አርሐሙ ራሂሚን ነው። የአዛኞች አዛኝ፣ የሩህሩሆች ሁሉ ሩህሩህ የሆነው ጌታ አላህ ስብሓነሁ ወተዓላ ለባሮቹ ስለሚያዝን ተውባ እንዲያደርጉ፣ ወደ እርሱ እንዲመለሱ፣ በራሳቸው ላይ ለውጥ እንዲያመጡ አላህ ስብሓነሁ ወተዓላ ሁልጊዜም እድሉን ይሰጣቸዋል። ለውጥ ታዲያ የሚጀምረው ከራሳችን ነው። ለውጥ ወደ ማህበረሰብ ለውጥ ወደ ሌላው ከመሄዳችን በፊት የመጀመሪያ ለኛ የሚያስፈልገን ለውጥ ከራሳችን ጋር ነው። ዛሬ ኢማናችን ደክመዋል፣ ቀልባችን ደርቀዋል። አይደለም? እያንዳንዳችን ቆም ብለን ራሳችንን ምናልባት ብንመለከተው በጣም አጃኢብ ነው። አንዳንዱ ምን ሲል እናየዋለን? እኔ ይላል ቀልቤ ውስጥ ሁልጊዜም የሆነ ድርቀት ይሰማኛል። أحس بقسوة في قلبي ይላል። ልቤ ውስጥ የቀልብ መድረቅ ይሰማኛል ይላል አንዱ። ሌላው لا أجد لذة للعبادة፣ ኢባዳ አደርጋለሁ፣ ነገር ግን የኢባዳው ጥፍጥናው፣ ጣዕሙ፣ ለዛው ምንም እያገኘሁት አይደለም። አይደለም? ሁላችንም ራሳችንን ስንፈትሽ ኢባዳ እያደረግን የኢባዳ ጥፍጥና የለም። ዝም ብሎ ሐረከቱን ጀውፋ የሚባል ሰላታችን ራሱ ሁሉ ባዶ አካላዊ እንቅስቃሴ ይሆናል። ስንት ረካ እንደሰገድን ሁሉ አንዳንድ ጊዜ ሐታ ኢማሙ የቀራውን አይደለም በግላችን ለራሳችን እየሰገድን ምን እንደቀራን የማናውቅበት ማለት ነው፣ ከሰከንዶች ከደቂቃዎች በኋላ። በእንደዚህ አይነት መልኩ አንዳንዶቻችን ኢማኔ ቁልቁል ወርዷል ሲል እንሰማለን። አንዳንዱ ሰው በጣም በቃ ኢማኔ ተፈጥፍጧል። ሌላው ቁርአን ሲቀራ ምንም አይነት ስሜት አይሰማኝም። ሌላው ማዕሲያ ላይ በቀላሉ እወድቃለሁኝ፣ እንዲህ አይነት ነገር እሆናለሁኝ የሚሉ ብዙ ነገሮች እናያለን። ኢማን በነገራችን ላይ ቋሚ ነገር አይደለም። አንዴ ከፍ አንዴ ዝቅ ይላል። አህሉ ሱና ወልጀማዓ አኢመተል መዛሂብን ጨምሮ ሁሉም የሚያምኑበት الإيمان قول باللسان واعتقاد بالجنان وعمل بالأركان يزيد بالطاعة وينقص بالمعصية። ኢማን በልብ የሚታመንበት፣ በአንደበት የሚነገር፣ በአካል የሚተገበር፣ በኢባዳ የሚጨምር፣ በማዕሲያ የሚቀንስ ነገር ነው ብሎ ነው የተስማሙት። ኢማናችን አንዴ ከፍ ይላል፣ አንዴ ዝቅ ይላል። ኢማን እንደሚጨምር እንደሚቀንስ ነቢያችን ሰለላሁ ዐለይሂ ወሰለም በብዙ ሐዲሶች ላይ ገልጸውልናል። ከነዚህ ሐዲሶች መካከል ምንድን ነው ያሉት? إن الإيمان ليخلق في جوف أحدكم ይላሉ። ኢማን በአንዳችሁ ሆድ ውስጥ፣ እንግዲህ በአንዳችሁ ቀልብ ውስጥ ማለት ነው። ያው ቀጥሎ ያለው አረፍተ ነገር ይገልጸዋል። ኢማን በአንዳችሁ ሆድ ውስጥ በቀልብ ውስጥ ያረጃል አሉ ነቢያችን። كما يخلق الثوب አሉ፣ ልብስ እንደሚያረጀው ኢማንም ያረጃል አሉ። ልብስ fade ያደርጋል አይደለም? እያረጀ እየተቀደደ መጨረሻ ይጣላል። ልክ እንደዛው ኢማንም ያረጃል። فاسألوا الله أن يجدد الإيمان في قلوبكم ይላሉ። አላህ በቀልባችሁ ውስጥ ኢማንን እንዲያድስላችሁ ለምኑት ይላሉ። አላህ ኢማናችንን ያድስልን። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። አላህ ሲወደን ኢማናችንን ያድስልናል። ኢማንን በቀልባችን ላይ እንዲያምር ያደርገዋል። ኢማንን እንድንወድ ያደርገናል። አላህ ደግሞ ለእኛ ኸይር ካልሻለን ያው ከኢማን ቦታዎች፣ ኢማን ከሚገኝባቸው ስፍራዎች ያርቀናል። ኢማን የሚባለው ነገር እንግዲህ እዚህ ቦታ ላይ ሰለፎች የኢማን ጉዳይ እያሳስባቸው ስለነበር ሁልጊዜም ኢማናቸውን ለመጀደድ እርስ በርሳቸው ሲገናኙ አንዱ ሌላው ምን ይለው ነበር? اجلس بنا نؤمن ساعة። ሙዓዝ ብኑ ጀበል ረዲየላሁ አንሁ አንድ ጓደኛውን ባልንጀራውን ሲያገኝ تعال اجلس بنا نؤمن ساعة ይባባሉ ነበር። እስቲ ና ቁጭ በልና እንደው ለተወሰነ ሰዓት እንመን ይሉ ነበረ።
ለተወሰነ ሰዓት እንመን። አማኞች ናቸው እኮ። ሙራዱ ምንድን ነው? ቁጭ ብለን ስለ ኢማን እናውራ፣ ስለ ልባችን ስለ ቀልባችን እንነጋገር፣ ቀልባችንን እንፈትሸው ብሎ فيجلسان فيذكران الله عز وجل ويحمدانه ይላሉ። ቁጭ ብለው ሲያበቁ አላህን ስብሓነሁ ወተዓላን ያወሳሉ። ስለ አላህ ስብሓነሁ ወተዓላ ስለዋለላቸው ውለታ፣ ስለሰጣቸው ኒዕመተል ኢስላም፣ ከጃሂልያ አውጥቶ መንጭቆ ከዛ ከጨለማ ከቆሻሻ ሀያት ወደ እስልምና ስላስገባቸው አላህን ስብሓነሁ ወተዓላን ያመሰግናሉ። አላህ ከሰጠን ጸጋዎች ሁሉ ትልቁ ጸጋ ኒዕመተል ኢስላም ነው። እርግጥ የአላህ ጸጋ ተቆጥሮ አይዘለቅም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ነው። የአላህን ጸጋዎች ብትቆጥሯቸው አትዘልቋቸውም ብለዋል። ከጸጋዎቹ ሁሉ ግን ዲን ነው፣ ኢማን የሚባለው። كما قال النبي صلى الله عليه وسلم إن الله يعطي الدنيا لمن يحب ولمن لا يحب ይላሉ። ዱንያን ለሚወደውም ለማይወደውም ይሰጣል። ولا يعطي الدين إلا لمن يحب ነው የተባለው። ዲንን ግን የሚሰጠው ለወደደውና ለመረጠው ነው። ታዲያ ቁጭ ብለው አላህን ስብሓነሁ ወተዓላን ያመሰግናሉ። ራሳቸውን እንዲህ እያደረጉ ይፈትሹ ነበር። እኛ ዛሬ ቁጭ ብለን ማለት ነው ራሳችንን መፈተሽ፣ ቀልባችንን ማየት መቻል አለብን። ቀልብ እንግዲህ ኢማን የሚቀመጠው የት ነው? የኢማን ማስቀመጫ የት ነው? فاسألوا الله يجدد الإيمان في قلوبكم ነው አይደል ያሉት። ኢማንን በቀልባችሁ ላይ አላህ እንዲጀድድላችሁ እንዲያድስላችሁ ለምኑ ብለዋል። ቀልብ ዛሬ ስለ ቀልብ ነው ከእናንተ ጋር እንደውም ማወራው። ምናልባት በሌላ ፕሮግራም ላይ ለለውጥ የሚረዱን አስባቦቹን፣ ዒላጆቹን እና ዝርዝር ሌሎች ነገሮችን ልናይ እንችላለን። በመጀመሪያ ግን ቀልባችንን ማወቅ አለብን። ቀልባችን በጣም አስቸጋሪ፣ ከሰውነታችን ክፍል ውስጥ በጣም ከባድ የሚባለው ልብ ነው። ልባችንን ቆም ብለን ማየት አለብን። ምክንያቱም ምን ይላሉ ባዕዱል ዓሪፊን፣ ኢስሐቅ ብኑ ሙሐመድ ከሚባሉ ከታላላቅ አሐዱ መሻይኽ ሱፊያ ከሚባሉት ከጥንት ማለት ነው ከሰለፎች አካባቢ ስለ ዙህድ ከሚናገሩ ትልልቅ ከሚባሉ ጥንታዊ ዑለማዎች መካከል አንዱ ሲናገሩ ምን አሉ? مفاوز الدنيا تقطع بالأقدام ይላሉ፣ ومفاوز الآخرة تقطع بالقلوب ይላሉ። የዱንያ መንገዶች በእግር፣ በግመል፣ በፈረስ፣ በበቅሎ፣ ዛሬ ደግሞ በአውሮፕላን በለው በመርከብ በመኪና ታቋርጠዋል ይላል። የአኼራ መንገድ ግን የሚቋረጠው በልብ ነው ይላሉ። አኼራን ማቋረጥ የምንችለው በቀልብ ነው። ምክንያቱም አኼራ ላይ አላህ ስብሓነሁ ወተዓላ የሚቀጣውም የሚሸልመውም የሚያስተናግደውም ፈላህ ነጃህ የሚያወጣው ማንን ነው? ኢላ መን አተላህ ቢቀልቢን ሰሊም ነው አይደለም? አላህ ስብሓነሁ ወተዓላ ይቅር የሚለው ይድናል አንድ ሰው ተብሎ የሚታሰበው ቀልበን ሰሊም ይዞ ሲመጣ ነው። ንጹህ ቀልብ ይዞ ከመጣ የመዳን እድል አለው። ኢላ ቢቀልቢ ሙኒብ ነው። ሌላ ቦታ ላይ መን ኸሽየ ረሕማነ ቢልገይቢ ወጃአ ቢቀልቢን ሙኒብ ይላል። የሚድነው የዛን ቀን ረሕማንን በሩቁ አላህን የፈራ፣ ወጃአ ቢቀልቢ ሙኒብ ይላል። መላሳ በሆነ ቀልብ ወደ አላህ ስብሓነሁ ወተዓላ የመጣ ሰው። ቀልብ ደግሞ በአላህ ስብሓነሁ ወተዓላ እጅ ያለ ነው። አላህ ነው እንደፈለገ የሚያዟዙረው። ዋዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢሂ ይላል። እወቁ አላህ ስብሓነሁ ወተዓላ በሰውየውና በልቡ መካከል ይጋርዳል። አንዳንዴ ኢማንን ሰጥቶ ኩፍርን፣ ሽርክን፣ ማዕስያን ወደ አንተ እንዳይመጣ ይከለክላል። አንዳንዴ ደግሞ መጥፎ ነገር ውስጥ ገብተው ወደ ኸይር እንዳትሄድ ያደርጋል። ይሄ የአላህ ስብሓነሁ ወተዓላ ስራ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አነስ ብኑ ማሊክ ረዲየላሁ አንሁ ሲናገር ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩክሲሩ አን የቁለ ያ ሙቀሊበል ቁሉብ ثبت قلبي على دينك። ሁል ጊዜ ባገኘናቸው አጋጣሚ يا مقلب القلوب ثبت قلبي على دينك ይላሉ። ልቦችን የምታገለባብጥ ጌታ ቀልቤን በዲንህ ላይ አጽናው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ታዲያ ምን አለ አነስ? فقلنا يا رسول الله አላቸው፣ آمنا بك ባንተ አምነናል፣ وبما جئت به ይዘኸውም የመጣኸውን እስልምናም ተቀብለናል። فهل تخاف علينا እንደው አሁን እስልምናን ካገኘን በኋላ ተመልሰን ከዲን አልኢስላም ምንወጣ ወደ መጥፎ ምንሄድ ይመስልሃልን አሏቸው። ይሄን ትፈራልናለህ፣ ይሄን ትፈራብናለህ يا رسول الله ስንላቸው قال نعم አሉ ነቢያችን፣ አዎ إن القلوب بين أصبعين من أصابع الله عز وجل يقلبها حيث يشاء። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አዎ የሰው ልጆች ልቦች በሙሉ በአላህ ከጣቶቹ መካከል በሁለቱ ጣቶች መካከል ነው ያለው፣ እንደፈለገ ያገለባብጣቸዋል አሉ። ስለዚህ ቀልብ ቋሚ ነገር አይደለም። ይሄ የኢማሙ አሕመድና የትርሚዚ ሪዋያ ነው። ሐዲሱ ሰሂህ ነው። እንደውም ኢማም ሙስሊም በዘገቡት ሐዲስ ላይ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ሲያነሱ አብዱላህ ብኑ ዐምር ብኑ ልዓስ ረዲየላሁ ዐንሁ በተናገረው ሐዲስ ላይ إن قلوب بني آدم كلها بين أصبعين من أصابع الرحمن كقلب واحد፣ ልቦች በሙሉ በረሕማን ሁለት ጣቶች መካከል ናቸው። يصرفها እንደ አንድ ልብ፣ ሁሉም እንደ አንድ ልብ በአረሕማን ሁለት ጣቶች መካከል ናቸው አሉ። ይህንን ሐዲስ ምናልባት ለአላህ ጣት ላለው እንዴ፣ ለአላህ እጅ አለው እንዴ፣ ለአላህ ፊት አለው እንዴ ያለ ብዙ ሰው ይጨነቃል። እኛ አላህ ከነገረን፣ ረሱል ሰለላሁ ዐለይሂ ወሰለም ከነገሩን አያሳስበንም። ለይሰ ከሚስሊሂ ሸይኡን፣ እሱን የሚመስል በዛቱም በሲፋቱም ማንም የለም። የቃል መመሳሰል የይዘትን መመሳሰል አይገልጽም ሲጀመር ማለት ነው። በመክሉቆች መካከል እንኳን የቃላት መመሳሰሎች ኑረው ነገር ግን በተግባር ስናየው የተለያየ ሆኖ እናገኛለን። ሰው ፊት አለው አይደለም? ይሄ መስጂድም ፊት አለው አይደለም? ግን ሁለቱ ፊቶች አንድ አይነት ናቸው አይደሉም። ሁሉም ከራሱ ጋር በሚስማማ መልኩ አላህ ስብሓነሁ ወተዓላ እዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከጣቶቹ መካከል በሁለት ጣቶቹ መካከል ነው እንደፈለገ ያዟዙሯቸዋል አሉና ከዚያ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም ይላል አብዱላህ ብኑ ዐምር ብኑ ልዓስ ثم قال رسول الله صلى الله عليه وسلم اللهم مصرف القلوب صرف قلوبنا على طاعتك። ጌታችን ሆይ ልቦችን እንደፈለክ የምታገለባብጥ የምታዟዙር አንተን በመታዘዝ ላይ ልባችንን አዙረው ብለው ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል። በሌላ የኢማሙ አሕመድ ዘገባ ላይ ኢዛ ሻአ ዩቂመሁ አቃመሁ፣ አላህ ያንን ቀልብ ቀጥ ሊያረገው ከፈለገ ቀጥ ያደርገዋል። ወኢዛ ሻአ ዩዚገሁ አዛገሁ፣ ሊያጠመው ከፈለገ ደግሞ ያጠመዋል። ልብ በአላህ እጅ ስር ነው ያለው። የሚገርመው ቀልብ የሚለው ከስያሜው ጀምሮ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቀልብ ሲያነሱ ኢነማ ሱሚየል ቀልቡ ሚን ተቀሉቢሂ ይላሉ። ቀልብ ቀልብ የሚለውን ስያሜ ያገኘው ከመገለባበጥ ነው ይላሉ። ቀልብ ማለት በአረብኛ እኮ ቀለበ የሚለው መስደር ነው። እዚህ ቦታ ላይ ቀልብ የሚለው ቀለበ ማለት ምንድን ነው? ገለበጠ ማለት ነው። እንቀለበ ማለት ተገለበጠ። እንቂላብ፣ ይሄ እንቂላብ ይባላል አይደል? ወታደራዊ መንግስት ግልበጣ አረብኛ ዜና ላይ ሲሰሙ እንቅላብ፣ ይሄ እንቅላብ العسكري ምናምን እንደዚህ አይነት ነገር ሲባል ቀለበ የሚለው ተገለበጠ ማለት ነው። ቀልብ ራሱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ኢነማ ሱሚየል ቀልቡ ሚን ተቀሉቢሂ አሉ። ቀልብ ቀልብ የተባለው ከመገለባበጡ የተነሳ ነው። ኢነማ መሰሉል ቀልቢ፣ የቀልብ የመገለባበጡ ምሳሌ አሉ ቀልብ ቋሚ አይደለም። ጠዋት አማኝ ሆነህ አላህ ያድርገውና ማታ ልትከፍር ትችላለህ። በተለይ ፊትና በበዛበት በዛሬው አይነት ዘመን بادروا فتنا كقطع الليل المظلمة ይላሉ። ፊትናዎችን ቶሎ ተሻገሯቸው፣ እለፏቸው አሉ ለሶሃቦቻቸው። እንደ ጨለማ እንደ ድቅድቅ ጨለማ ቁራጭ ሆነው የሚመጡ በመልካም ስራ እለፏቸው።
ፊትናዎች ሲመጡ يصبح الرجل مؤمنا ويمسي كافرا፣ ጥዋት አማኝ ሆኖ ማታ የሚከፍርበት፣ ويمسي مؤمنا ويصبح كافرا፣ ማታ ደግሞ አማኝ የነበረው ጠዋት የሚከፍርበት ዘመን ይመጣል ያሉት። يبيع أحدهم دينه بعرض من الدنيا፣ አንድ ሰው ዲኑን በምድራዊ ጥቅማ ጥቅም የሚሸጥበት ዘመን ይመጣል ይላሉ። ምን ያህል ፊትናው ከባድ እንደሆነ ዛሬ ያለንበት የፈተና ዘመን ነው። ከምን ጊዜውም የባሰ። ድሮ እኮ ሙዚቃው ዘፈኑ አንተ ፈልገው ካልሄድክ ቤት ድረስ አይመጣም ነበር አይደለም? ዛሬ ግን በግድ ሳትወድ በግድ ይመጣል። عاريات كاسيات የሆኑ ኒሳዎችን አንተ ድሮ ካልሄድክባቸው አይመጡብህም ነበር በድሮ ዘመን። ዛሬ ግን ሁሉ ሳሩ ቅጠሉ በሙሉ ፊትና ነው። እያንዳንዱ ሬዲዮ ፊትና ነው፣ ቴሌቪዥኑ ፊትና ነው። ሚዲያው በሙሉ የምንመለከተው የምናየው ነገር በሙሉ የት ልግባ የሚያሰኝ ነው። ሰው ዑዝላ ልግባ የሆነ ቦታ ልሽሽ ቢል እንኳን የማይችልበት ማለት ነው። ራሱን ለማራቅ እንኳን ቢፈልግ ፈተናው ምን ያህል ከባድ እንደሆነ። ይሄ ፊትና በሚበዛበት ሰዓት ቀልብ እንግዲህ ነቢያችን إنما مثل القلب አሉ፣ የቀልብ ምሳሌ ሲገለባበጥ كمثل ريشة معلقة في أصل شجرة يقلبها الريح ظهرا لبطن። ተመልከቱ፣ ልክ ዛፍ ላይ እንደተንጠለጠለች ላባ ነው የሰው ልጅ ልብ አሉ። ዛፍ ላይ የተንጠለጠለች ላባ ንፋስ ግራና ቀኝ እያዟዟረ እንደሚያገለባብጣት ማለት ነው። ቀልብ እንደዛ ነው። መኪና ላይ ምናልባት የሆነ የሚንጠለጠሉ ነገሮች አይታችሁ ከሆነ የመኪናውን እንቅስቃሴ ተከትሎ ምን ይሆናሉ? ይዞራሉ፣ ይሽከረከራሉ አይደለም? ልክ እንደዛ ውሰዱት ማለታቸው ነው። ልክ ላባ ዛፍ ላይ በክር አድርገህ ብታንጠለጥለው ንፋስ እንደዚህ እንደሚያዟዙረው ብለው ነቢያችን ሰለላሁ ዐለይሂ ወሰለም በእንዲህ አይነት መልኩ። በሌላ ሪዋያ እነዚህ እነ ኢብኑ ዓሲም እነ ኢማሙ አህመድ ሌሎችም የዘገቧቸው ሶሒህ ሐዲሶች ናቸው። ዑለማዎች ሰሒህ ብለው ያስቀመጧቸው ናቸው። على كل حال በሌላ ሪዋያ ላይ مثل القلب كمثل ريشة بأرض فلاة አሉ። ልብ ማለት እንደ ላባ ሜዳ ላይ እንደወደቀች፣ አውላላ ሜዳ ላይ እንደወደቀች የዶሮ ላባ ነው አሉ። تقلبها الريح ظهرا لبطن፣ ንፋስ እንደሚያገለባብጠው የምትገለባበጥ ነገር ናት ብለው ነው ያስቀመጡት። ቀልብ እንደዚህ ነው የሚገለባበጠው። ሱብሓነላህ፣ አላህ مقلب القلوب ነው። يا مقلب القلوب ثبت قلوبنا على دينك። አላህ ኻቲማችንን ያሳምርልን። አሁን ደህና ነው ያልከው ሰውዬ መስጂድ قال الله قال رسول ለሰው ሲያስተምር የነበረው ሌላ ቀን ወጥቶ ታሪከ ሰላት ሆኖ ልታየው ትችላለህ። ሐማመቱል መስጂድ የሚባለውን የመስጂድ እርግብ የምትለውን ዱንያ መጥቶ ይዞት አጥረግርጎ ይዞት ሊሄድ ይችላል። ትላንት ስለ ዲን ሲጽፍ የነበረ ጋዜጣ ላይ ዛሬ የሚሽን ሰባኪ ሆኖ ጎዳና ላይ ልታገኘው ትችላለህ። በአይኔ ያየሁትን ነው። እንግዲህ እንዲህ አይነት ነገሮች እኔ በእኔ እድሜ በዚህ ባለኝ እድሜ ብዙ ነገር ተመልክተናል። የእኛስ ኻቲማ ምንድን ነው? عليك ربنا بحسن الختام ይሉ ነበር የድሮ አባቶቻችን አይደለም? عليك ربنا بحسن الختام ምን ማለት ነው? ጌታችን አደራህን የመጨረሻችንን መጨረሻ ፍጻሜ ነው። إنما الأعمال بالخواتيم ነው። ሐዲሱ ላይም እንደመጣው ኸዋቲም ስራዎች አላህ ዘንድ ትልቅ ቦታ የሚኖራቸው በምንድን ነው? በፍጻሜያቸው ነው ይላሉ። ጅምሩ ላይ አንድ ሰው ሮጦ መጨረሻ ላይ ከተንገዳገደና ከተበላሸ ዋጋ የለውም። ሁልጊዜም ኢስቲቃማ ያስፈልጋል። فاستقم كما أمرت አይደለም ያላቸው ለነቢ፣ እንደታዘዝከው ቀጥ በል ብሎ ነቢያችንን ሰለላሁ ዐለይሂ ወሰለም። ነቢ እኮ ወለም ዘለም አያውቁም ሲጀመር ማለት ነው። አላህ ያለፈውን የመጪውን ወንጀል ምሯቸው። ከዛው ጋራ ግን يا مقلب القلوب ثبت قلبي على دينك، مصرف القلوب صرف قلبي على طاعتك። በእንዲህ አይነት መልኩ ነው ነቢያችን ሰለላሁ ዐለይሂ ወሰለም አላህን የሚለምኑት። እኛ ምን ዋስትና አለን? ልባችን አስቸጋሪ ነው። لقلب ابن آدم أسرع تقلبا من القدر إذا استجمعت غليانا ይላል ሪዋያ ላይ። የሰው ልጅ ልብ ሲገለባበጥ አሉ፣ ሲከረባበት ነቢያችን ሰለላሁ ዐለይሂ ወሰለም ድስት ውሃ ተሞልቶ እሳት በደንብ ነዶበት በጣም ሲፈላ ከሚገለባበጠው የበለጠ ይገለባበጣል ይላሉ ሌላው ዘገባ ላይ። ይሄ እንግዲህ ምን ያህል ቀልባችን ከባድ እንደሆነ ቀልብን በደንብ አድርጎ መፈተሽ ልባችን የት ነው ያለው? ቀልባችን ከኛ ጋር ነው ወይስ ቀልብ አለን ወይ የለንም ብለን ራሳችንን መፈተሽ ያስፈልገናል። ቀልብ እኮ ነቢያችን ቀልብ የሰውነት ዋናው ሞተር እንደሆነ ነግረውናል አይደለም? እቺን ሐዲስ መቼም አሁን ማነሳትን ሁላችሁም ታውቃታላችሁ። ألا إن في الجسد مضغة إذا صلح صلح الجسد كله وإذا فسد فسد الجسد كله ألا وهي القلب ነው። ይሄ አርበዒን ነወዊያ ላይ ያለች ሐዲስ ኢማሙ ነወዊ ከመረጧቸው 40 ሐዲሶች መካከል አንደኛው ألا إن في الجسد مضغة፣ መጨረሻው ላይ አንዱ ሐዲስ ኋላ አካባቢ ላይ ألا إن في الجسد مضغة፣ በሰውነት ውስጥ ቁራጭ ስጋ አለች። إذا صلحت صلح الجسد كله፣ እሷ ከተስተካከለች መላው አካል ይስተካከላል። وإذا فسدت فسد الجسد كله፣ እሷ ከተበላሸች ሌላው ነገር በሙሉ ይበላሻል። አቡ ሁረይራ ረዲየላሁ አንሁ ሲያነሱ ቀልብ ማለት እንደ ንጉስ እንደ መሊክ ነው ይላሉ። አካል ደግሞ እንደ ሰራዊት ነው ይላሉ። ንጉሱ ከተማረከ ሰራዊቱ ምን ይሆናል? ንጉሱ ከተሸነፈ ሰራዊቱ ይበታተናል። ቀልብ ማለት በእንደዚህ አይነት መልኩ ነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጹልን። ቀልባችንን ቆም ብሎ መፈተሽ ያስፈልጋል። ምን ይላሉ ባዕድ ሰለፍ ሲያነሱ ተፈቀድ ቀልበከ ይላሉ። እዚህ ቦታ ላይ ሲያነሱ ልብህን ይላሉ ፈትሸው ይላሉ። ተፈቀድ ቀልበከ ዐንደ ሰላሲን፣ ሶስት ቦታ ላይ ልብህን ፈልገው፣ ዐንደ ቲላወት ልቁርአን ወዐንደ ዚክሪ ወዐንደ ሰላት ይላሉ። ቁርአን ስትቀራ፣ ዚክር ስታደርግ፣ ሰላት ስትሰግድ ልብህን ፈልገው አለ። ፈኢን ለም የኽሸዕ፣ ቀልብህ ቁርአን ሲቀራ ተደቡር አድርገህ ካልፈራ፣ በዛን ሰዓት ኹሹዕ ከሌለው፣ ሰላት ስትሰግድ ኹሹዕ ከሌለ፣ ዚክር ስታደርግ አላህን አስታውሰህ የመፍራት ስሜት ውስጥህ ላይ ከሌለ፣ فاسأل الله أن يمن عليك بقلب፣ አላህ ቀልብ እንዲሰጥህ ለምን፣ فإنه لا قلب لك ይላሉ። አንተ ቀልብ የለህም ይላሉ። ቀልብ የሚባለው ነገር ሐሰኑል በስሪን ታውቋቸዋላችሁ ረሕመቱላህ ዐለይህ፣ ታቢዕይ ናቸው። ሶሃባ ኡመሃቱል ሙእሚኒን ቤት ውስጥ ነው ያደጉት። የኡሙ ሰለማን ጡት ጠብተዋል። ትልቁ ሐሰን የመዲናው በኋላ ወደ በስራ የሄዱት ማለት ነው። ሐሰኑል በስሪ ረሕመቱላህ ዐለይህ ምን አሉ? ተፈቀዱ ልሐላወተ ፊ ሰላሲን ይላሉ። የኢማንን ጥፍጥና ሶስት ቦታ ላይ ፈልጓቸው ይላሉ። ፊ ሰላት አሉ፣ ሰላት ላይ፣ ወልቁርአን ቁርአን ስትቀሩ አሉ፣ ወዱዓ አሉ። እሳቸው ዱዓ ስታደርጉ አላህን ስትለምኑ ጥፍጥናውን ፈልጉት እዛ ቦታ ላይ አሉ። ፈኢን ወጀድቱሙሃ፣ በእነዚህ ቦታዎች ላይ ሰላት ላይ፣ ዱዓ ላይ፣ ቅራአተል ቁርአን ላይ የኢማንን ጥፍጥና ካገኛችሁ ፈሕፈዙሃ ወሕመዱላሃ ዐላ ዛሊከ፣ እነዚህ ነገሮች እንዳይጠፉባችሁ እንደ ውድ ሀብታችሁ ጠብቋቸው። አላህ ይህን ስለሰጣችሁ አመስግኑ። ወኢን ለም ተጂዱሃ አሉ፣ ይህንን የኢማን ጥፍጥናን በሶስቱ ቦታ ላይ ካላገኛችሁ ፈዕለሙ አነ አብዋብ አልኸይሪ ዓለይኩም ሙግለቃ፣ እነዚህ ነገሮች ከሌሉ የኸይር ደጃፍ እንደተዘጋባችሁ እወቁ ይላሉ። ይሄ እንግዲህ ራሳችንን እንድንፈትሽ ራሳችንን የት ነው ያለነው ብለን እንድናይ ነው። ምክንያቱም የአኼራ ጉዟችን ቅድም እንዳነሳ ነው በቀልባችን ላይ የተመሰረተ ነው። ቀልባችን ደህና ነው ወይ? በሰላም ነው ያለው ወይ? ማዕሲያ አልጋረደውም ወይ? ቀልብ እኮ እንደ መስታወት ነው። ቀልብ እንደ መስታወት ነው። ሌላም አንዳንድ አተሮች ላይ የስደኡል ቀልቡ ከማ የስደኡል ሐዲዱ ይላሉ። ብረት እንደሚዝገው ልብም ይዝጋል። መወልወያው ብረት እንግዲህ በእሳት ምን ይደረጋል? እንዲጸዳ ይደረጋል። በወናፍ በምናምን ተደርጎ ማለት ነው። ከላዩ ላይ ያለው ዝገቱ እንዲነሳ በተለያየ ነገር ይጠረጋል። የቀልብ መወልወያ ደግሞ አለ ራሱን የቻለ ቅራአተል ቁርአን፣ ዚክር፣ ዱዓ የመሳሰሉት ወደፊት እንግዲህ ምናልባት የምናያቸው እነዚህ ነገሮች አሉ።
አንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቀልብ ሲያነሱ ምን ይላሉ መሰላችሁ? تعرض الفتن على القلوب ይላሉ። ቀልብ የሚጨልም የሚጠቁር ነገር መሆኑን ለማሳየት ነው። አቡ ኑዓይም ሒልያ ላይ የዘገቡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ما من القلوب قلب إلا وله سحابة كسحابة القمر ይላሉ። ምንም ከቀልቦች መካከል አንድም ቀልብ የለም ልክ ለጨረቃ ደመና እንዳላት ሁሉ ለእያንዳንዱ ልብም የሚጋርደው ደመና አለው ይላሉ። ምናልባት ይሄ ሐዲስ የሚገርም ነው። ቀልብ እንግዲህ ይጋረዳል ማለት ነው። ቀልብ ይጨልማል። ምን አሉ? بين القمر አሉ مضيء አሉ፣ ጨረቃ አንጸባራቂ ብርሃናማ ስለሆነ إذ علته سحابة فأظلم፣ ጨረቃ ደመና ሲሸፍነው ይጨልማል። إذ تجلت عنه فأضاء፣ ደመናው ሲሄድ ደግሞ ምን ይሆናል? መልሶ ብርሃኑን ይረጫል፣ ብርሃኑን ማንጸባረቅ ይጀምራል። ልክ እንደዛው የሰው ቀልብም ማዕሲያ ሲሰራ፣ ወንጀል ሲሰራ፣ ገፍላ ሲይዘው ምን ይሆናል? ልክ እንደ ደመናው ጨረቃዋን እንደሚጋርዳት ይጋርደዋል ይላሉ። ወንጀሉ ማዕሲያው ጠንካራ ከሆነና ከባድ ከሆነ ልክ እንደ ድቅድቅ ደመና ማለት ነው። በጣም ዝናብ እንዳዘለ ደመና፣ እንደ ነሐሴ ዳመና በለው እንደ ሐምሌ ይጋረዳል። ጨረቃው ራሱ ያንን ቀዶ የመውጣት የማለፍ እድሉ ዝቅተኛ ይሆናል። ልብም እንደዛው ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልብ እንግዲህ ውስጡ ላይ የሚገባ ራሱ አንጸባራቂ ነው፣ ብርሃን ደግሞ ወደ ውስጡ ዘልቆ ይገባል። የጠበራኒ ሪዋያ ላይ አንድ ወቅት ላይ ነቢያችን أفمن شرح الله صدره للإسلام فهو على نور من ربه የሚለውን የቁርአን አንቀጽ ቀሩ። አላህ ለእስልምና ልቡን የከፈተለት ሰው فهو على نور من ربه ከአላህ በሆነ ብርሃን ላይ ነው የሚጓዘው የሚለውን አንቀጽ ሲቀሩ يا رسول الله አሏቸው ሶሓቦች፣ كيف ينشرح الصدر ልብ እንዴት ነው يا رسول الله የሚከፈተው አሏቸው። ልብ أفمن شرح الله አይደል የሚለው የቁርአን አንቀጹ? أفمن شرح الله صدره للإسلام فهو على نور من ربه ከጌታው በሆነ ብርሃን ቀልቡ በብርሃን የደመቀ ነው። የዚህ ሰውዬ ቀልብ ነው እኮ። إنها لا تعمى الأبصار ولكن تعمى القلوب التي في الصدور። አይኖች አይደለም የሚታወሩት አለ አላህ። የእውነት የሚታወሩት እውነተኛ ዕውርነት ማለት የልብ መታወር ነው ብሎ ነው አላህ ያስቀመጠው። እዚህ ቦታ ላይ ቀልብ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እንዴት ነው ያ ረሱላላህ ቀልብ የሚከፈተው ሲሏቸው إذا دخل نور الإيمان القلب አሉ። የኢማን ብርሃን ልብ ውስጥ ሲገባ انشرح واتسع ይላሉ። ያ ቀልብ ይሰፋል፣ ይለጠጣል፣ በቃ በደንብ ዘና ይላል አሉ። قالوا يا رسول الله فما علامة ذلك የኢማን ኑር ቀልባችን ውስጥ ለመግባቱ፣ ልባችን ውስጥ ያለ የእምነት ብርሃን እየተንቀለቀለ ለመሆኑ፣ ውስጥ ላይ እየበራ ለመሆኑ ምልክቱ ምንድን ነው ሲሏቸው الإنابة إلى دار الخلود والتجافي عن دار الغرور والتأهب للموت قبل نزوله። ሶስት ነገር አሳዩ። እስቲ ይህንን ነገር ራሳችን ላይ check እናድርገው። አንደኛው الإنابة إلى دار الخلود፣ ወደ ዘለዓለማዊው ዓለም ወደ አኺራ መመለስ፣ ያንን ዓለም ማሰብ፣ ወደዚያ መናፈቅ አሉ። የኢማን ብርሃን ውስጥ ላይ ሲገባ ይሄ ስሜት ይፈጠራል። والتجافي عن دار الغرور፣ አታላይ ከሆነችው ከዱንያ ደግሞ መሸሽ። አትስራ ማለት አይደለም፣ ግን ዱንያ ጠፊ አላፊ ጊዜያዊ ነገር እንደሆነች አውቆ ለእሷ አለመንበርከክ። فلا تغرنكم الحياة الدنيا ولا يغرنكم بالله الغرور ነው አይደለም የሚለው ቁርአኑ። ዱንያ አታታልላችሁ እንዳለው ማለት ነው። ከዱንያ መራቅ፣ والتأهب للموت قبل نزوله፣ ሞት ከመምጣቱ በፊት ለሞት መዘጋጀት። እነዚህ ሶስቱ ካሉ የኢማን ኑር አለ ማለት ነው። ቀልቡ ውስጡ ላይ ብርሃን አለ ማለት ነው። ፊትና ሲመጣ ማዕሲያ ስናበዛ፣ ዛሬ እኮ አይናችን ስንት ማዕሲያ ይሰራል። ምላሳችን ስንት ማዕሲያ ነው ሲሰራ የሚውለው? ጆሮአችን ስንት ማዕሲያ ሲሰማ ይውላል። ፊትናዎች ይመጣሉ። አንድ ሐዲስ ላንሳና ይሄ ሐዲስ ምንድነው የሚለው ነቢያችን ሰለላሁ ዐለይሂ ወሰለም? ኢማም ሙስሊም የዘገቡት ስለ ቀልብ ነው የምናወራው ብያቸዋለሁ። ቀልባችንን በደንብ እንድናየው ነው። ምክንያቱም አላህ ሱብሓነሁ ወተዓላ ፈወይሉ ሊልቃሲየቲ ቁሉብሁም ብሎ ቀልባቸው ለደረቁ ሰዎች ሚን ዚክሪላህ ወየውላቸው ብሎ ነው አላህ ያነሳው። አላህ ሱብሓነሁ ወተዓላ የቀልበል ቃሲ ባለቤት እንዳንሆን አስጠንቅቆናል። የደረቅ ቀልብ ሙቅፈል የሆነ ማለት ነው፣ የተዘጋ ቀልብ ባለቤት እንዳንሆን ማለት ነው። አላህ ስብሓነሁ ወተዓላ አፈላ የተደበሩነ አልቁርአን አም አላ ቁሉቢን አቅፋሉሃ፣ በቀልቦቻቸው ላይ ቁልፎች አሉ ወይ ብሎ ያነሳልናል። መሪድ የሆኑ ቀልብ እንዳይኖረን ፊ ቁሉብህም መረዱን፣ በልባቸው ውስጥ በሽታ አለ ብሎ ሙናፊቆችን አንስተዋል። የዛ አይነት እንዳንሆን የታወረ ቀልብ ባለቤት ኢነሃ ላ ተዕመል አብሷር ወላኪን ተዕመል ቁሉብ ለቲ ፊ ሱዱርን አንስተናል። አግለፍ የታሸገ ልብ ማለት ነው። ቁሉቡና ጉልፍ ይላሉ አይሁዶቹ። በል ጠበዐ አላሁ ዐለይሂም ቢኩፍሪሂም፣ በኩፍራቸው ነው አላህ ያሸገባቸው ልቦቻቸው፣ ይሄ ሳይገባቸው ቀርቶ አይደለም። መንኩስ የተገለበጠ ቀልብ ብለው ነቢያችን የወሰፉት አሁን የምናየው ሐዲስ ላይ መጥቡዕ ጠበዐ አላሁ ዐላ ቁሉብሂም፣ እንዲህ ያለ ቀልቦችን አላህ በብዙ ቦታ ላይ ያነሳል። ቀልቦች እንዴት ነው የሚታሸጉት? ቀልብ ሲበላሽ የት እንደሚያደርሰን ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን። ከላ አለ ኩፋሮቹን አንስቶ ይከልከሉ ከዚህ ከሚሉት እነሱ እንደሚሉትም አይደለም አለና በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን፣ ይሰሩት የነበረው ወንጀል ልባቸውን ጋርዷቸው ቀልባቸው ላይ ደግድጎባቸው ነው እንዳለ ተዘግቶ ነው ብሎ ነው አላህ ያስቀመጠው። ፊትናዎች ይመጣሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም በልቦች ላይ። تعرض الفتن على القلوب كالحصير عودا عودا ይላሉ። ልክ እንደ ኬሻ፣ ኬሻ የሚሰራ ሰው አንዱን ዘንባባ በአንዱ ውስጥ ሲያስገባው በየቦታው ምን አለ ጉጥ ጉጥ እየሆነ ማለት ነው። አንዱ ድርና ማግ እንደዚህ እየተደረገ ነው የሚሰራው አይደለም። ልክ እንደ ሰሌን ፊትናዎቹ አንዱ ሲታለፍ አንዱ፣ አንዱ ፊትና ሲታለፍ አንዱ ፊትና ይመጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈአዩ ቀልቢን ኡሽሪበሃ ይላሉ። ፊትና ሲመጣ ማንኛውም ቀልብ ያንን ፊትና ተቀብሎ ካስተናገደውና ወደ ውስጡ እንዲዘልቅ ከፈቀደ አሉ ኑኪተ ፊሂ ኑክተቱን ሰውዳ፣ አንድ ፊትና ወደ ውስጡ አልፎ ወደ ቀልቡ ሲገባና ከቀልቡ ጋር ሲዋሃድ ሲቀበለው አንድ ነጥብ ቀልቡ ላይ ታርፋለች አሉ። ጥቁር ነጥብ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አስሉ ቀልብ ንጹህ ነው፣ ግን ጥቁር ነጥብ ታርፋለች አሉ። ፊትናውን ሲቀበለው ማዕሲያውን አሜን ብሎ ሲያስተናግደውና ሲሰራው አሉ። ወአዩ ቀልቢን አንከረሃ ይላሉ። ያ መጥፎ ነገር ሲመጣ በይነ የደይ አላህ ፊት ቆማለሁኝ፣ አላህ ቀልቤን እያየ ነው፣ አላህ እየተመለከተኝ ነው። ምክንያቱም ኢነላህ ላ የንዙሩ ኢላ አጅሳሚኩም ወላ ኢላ ሱወሪኩም፣ ወደ አካላችሁ ወደ በድናችሁ ወደ ቅርጻችሁ አይደለም የሚመለከተው፣ ወላኪን የንዙሩ ኢላ ቁሉቢኩም ነው የተባለው፣ ወደ ቀልባችሁ ነው የሚመለከተው። አላህ እያየኝ ነው ብሎ ይሄ ነገርማ ላሳልፈው አይገባም ብሎ ይሄንን የመከተ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ኑኪተት ፊህ ኑክተቱን በይዳኡ ይላሉ። እዛው ንጹህ ቀልቡ ላይ አንድ ብርሃናማ አንጸባራቂ ነጥብ ታርፋለች ይላሉ። ቀልቡ ኑሩን አላ ኑር ይሆናል ማለት ነው። መጀመሪያም ብርሃናማ ንጹህ የነበረው ነጭ ነጥብ ያርፍበታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወልአኸሩ አሉ ሌላኛው ቀልብ አሉ አስፈሪው አስወዱ ሙርባደን አሉ ጥቁር ዝንጉርጉር ይሆናል። ማዕሲያን ዝም ብሎ ሲቀበል ሲቀበል በማዕሲያ ላይ ማዕሲያ በወንጀል ላይ ወንጀል ሲጨምር ማለት ነው። እየገፋ ሲሄድ ቀልቡ ምን ይሆናል? ጥቁር የመጀመሪያ ውስጥ ነጭ አለ አይደለም? ጥቁሩ እየበዛ ሲሄድ ዝንጉርጉር እንደ ዜብራ ይሆናል አሉ። ዝንጉርጉር ይሆናል አሉ። ከዛ በኋላ ቀልቡ ራሱ በቃ ይወድቃል። በማዕሲያ ተሸንፎ ይዘረራል። ምን ይሆናል? ከልኩዚ ሙጀኽየን አሉ፣ እንደተገለበጠ ኩባያ ይሆናል አሉ። ከልኩዝ፣ ኩዝ ማለት ኩባያ ማለት ነው። ሙጀኽየን ማለት ደግሞ ማኢለን ማለት ነው። እንደዚህ የተገለበጠ ኩባያ ብንቀዳበት ብንጨምርበት ይይዛል። ከዛ በኋላ ቃለ አላህ ቃለ ረሱል ብትነግረው የማይሰማ ማለት ነው። ምንም የማያስተናግድ፣ ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከረን፣ መልካምን በመልካምነቱ የማይቀበል መጥፎን በመጥፎነቱ የማያወግዝ፣ ኢላ ማ ኡሽሪበ ሚን ሀዋሁ አሉ።
ስሜቱን ብቻ የገጠመን ነገር የሚከተል ሰው ሆኖ ብቅ ይላል አሉ። የሰው ቀልብ እንግዲህ ምን ያህል ረቂቅ ነገር እንደሆነ ማለት ነው። ይሄ ቀልባችንን ፈትሸን በደንብ አድርገን ማየት ካልቻል ቀልባችን ከደረቀ ምክር አይመልሰንም፣ መውዒዛ አይመልሰንም። ስለ ሞት ቢነገረን አይደለም ስለ ሞት ጀናዛ ተሸክመን ስንሄድ በቀብሮች መካከል ስናልፍ በድንጋይ መካከል ምናልፍ የሆነ እህል የተሸከምን ያህል ነው የሚሆነው ውስጣችን። ይሄ ቀልብ በሚደርቅበት ሰዓት ቀልበል ቃሲ አንድ ሰው ቀልቡ ሲደርቅ ይሄ ነው በቃ። እዛ ሆኖ ቀብር መቅበራ ላይ ሄዶ የሚያስጨንቀው ቦታ የሚያስፈራው የነገ ቤቱ ላይ ቆሞ ሞባይሉን እየደወለ የፈለገው ስለ ዱንያ ነገር ሲያወራ ያው ለእንትን ያህል ብቻ ነው ቀብሩም ላይ ማለት ነው። ተፈኩር የለ ተደቡር የለም። ነቢያችን أكثروا ذكر هاذم اللذات ሞትን አስታውሱ በብዛት የሚባለውን ነገር ሌላ ቦታ كنت نهيتكم عن زيارة القبور فزوروها فإنها تذكركم الآخرة ን ያስታውሳችኋል የሚባለው በሙሉ ይጠፋል። በቃ ቀልቡ ኦና ባዶ እየሆነ ነው። ከሄደም ለምንድን ነው? ላለመወቀስ እንትን አልመጣም እባላለሁ አይነት ነገር ብሎ ለሌላ አጀንዳ ማለት ነው። እንዲህ አድርጎ ነው ቀልበል ቃሲ በምንሆንበት ሰዓት አላህ ስብሓነሁ ወተዓላ እንግዲህ የውመል ቂያማ ኢብራሂም ዓለይሂ ሰላም እንዳሉት ማለት ነው ኢላ መን አተላህ ቢቀልቢን ሰሊም፣ እዛ ቦታ ላይ ንጹህ ልብ ቀልበን ሰሊም ይዞ የመጣ ሰው የመዳን እድል አለው። ቀልበን ሰሊምን ኢብኑል ቀይም ሰላመተል ቀልብ፣ አንድ ቀልብ ቀልበን ሰሊም ሊሆን የሚችለው ከአምስት ነገሮች ንጹህ ሲሆን ነው ይላሉ። ይህን እንደ ማሳረጊያ እናድርገው። አንድ ሰው ቀልቡ لا تتم سلامة القلب حتى يسلم من خمسة أشياء ይላሉ። ከአምስት ነገሮች ንጹህ ካልሆነ ሰውየው ቀልበን ሰሊም አለኝ ብሎ እንዳያስብ። አንደኛው አሉ من شرك يناقض التوحيد፣ ተውሂድን ከሚጻረረው ከሽርክ መጽዳት አለበት። አንድ። ሁለት ومن بدعة تخالف السنة፣ የነቢን ሱና ከሚጻረሩ መጤ ነገሮች ከቢድዓ ነገሮች መጽዳት ሁለት። ሶስተኛው ومن غفلة تناقض الذكر፣ አላህን ከማስታወስ ከሚያዘናጋ ገፍላ መውጣት አለበት ቀልቡ ቀልበን ሰሊም እንዲሆን ማለት ነው። አራተኛ አሉ ومن شهوة تناقض الأمر፣ የአላህን ትእዛዝ እንዳይጠብቅ ከሚያደርገው ሸህዋ ማለት ነው። ሸህዋ ነው አይደል? ብዙ ሰዎችን እንስሳ የሚያደርጋቸው ዚናውም ላይ ገንዘቡም ላይ ምኑም ላይ እንዲህ ሐራም ሐላል ሳይሉ እዛ ውስጥ እንዲህ ከዚህ መጽዳት አለበት አሉ። አምስተኛው ومن هوى يناقض التجريد والإخلاص፣ ኢኽላሱን ለአላህ ብሎ መስራትን ከሚጻረረው የነፍስያ ፍላጎት መጽዳት አለበት። ይሄ ሲሆን ቀልበን ሰሊም ይዞ ይገኛል ይላሉ። አላህ ስብሓነሁ ወተዓላ ቀልባችንን ሰሊም ያድርገው። አላህ ስብሓነሁ ወተዓላ ኢማናችንን ያድስልን። ምክንያቱም ኢማን ያረጃል ተብለዋል። فاسألوا الله يجدد الإيمان في قلوبكم ነው ያሉት። اللهم جدد إيماننا፣ اللهم حبب إلينا الإيمان، اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم ارزقنا إيمانا كاملا وقلبا خاشعا ولسانا ذاكرا وعملا متقبلا. اللهم أرنا الحق حقه وارزقنا اتباعه وأرنا الباطل باطله وارزقنا اجتنابه። ለማንኛውም በሚቀጥለው አላህ በሌላ ፕሮግራማችን ላይ ኢማን እንግዲህ የኢማን የሚደክም ነገር የሚወርድ መሆኑን አይተናል። ኢማን ከፍና ዝቅ ይላል። ኢማንን የሚያወርዱ ነገሮች ምንድናቸው? ኢማናችንን ደግሞ ከፍ የሚያደርጉ ነገሮች ምንድናቸው? የኢማናችን መውረድ የሚያሳዩ ምልክቶች ምንድናቸው የሚለውን አላህ ካለ በሌላ ፕሮግራም እናየዋለን። هذا وبالله التوفيق وصلى الله على نبينا محمد።
Subscribe በማድረግ ቤተሰብ ይሁኑ።